ሰላም ጤና ይስጥልኝ። እንደምን ቆያችሁ? ጊዜያችሁ መልካም ጥሩ እንደነበር ተስፋ አደርጋለሁ። የዛሬ ርዕሰ ጉዳይ የሚሆነው የሁለተኛ ምዕራፍ የኮሪደር ልማትና የመልሶ ማልማትን በተመለከተ ይህ የኮሪደር ልማት የትኞቹን አካባቢዎች ይነካል? ምን ያህል የቀበሌ ቤቶች፣ የፌዴራል ቤቶች እና የግል ቤቶች ተነሺ ይሆናሉ? በምን ያህል ኮሪደሮች ምን ያህል ሄክታር coverage ይደረጋል? እንደዚህ ጋር ደግሞ ከምናያቸው የኮሪደር እና የመልሶ ማልማት ሂደቶች ውስጥ የተለያዩ ስራ አጦችን ለተለያዩ ስራዎች በዚህ በኮሪደር ልማቱ እንደሚያሳትፈው ሁላ ደግሞ በዛ ቦታ ላይ ኑሯቸውን ስራቸውን ያደረጉ ደግሞ የተለያዩ ተቀጣሪዎች፣ የተለያዩ ተከራይተው በዛ አካባቢ የሚሰሩ ሰራተኞች ብዙ ጊዜ consider አይደረጉም እና በተቃራኒው ደግሞ ብዙ ስራ አጥ ዜጎች fabricate የሚደረጉበትን ሁኔታ አለ። So ይህን ሀሳብ እንደመነሻ በማድረግ የራሴን view point ቢሆን or ባይሆን የሚለውን forward ለማድረግ እሞክራለሁ። ከዛ በፊት ግን የዩቲዩብ ቻናሌ like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። ይህንም ስለምታደርጉ ክብረት ይስጥልኝ። So የአዲስ አበባ ከተማ የሁለተኛ ምዕራፍ የኮሪደር ልማት በስምንት ኮሪደሮች የተለያዩ መስመሮችን cover ያደርጋል። ይህም ደግሞ 80% የሚሆነው ወይንም ደግሞ almost ብዙ የሚሆኑ የቀበሌ ቤት ነዋሪዎች ተነሽ ይሆናሉ። ከዛ ውስጥ ደግሞ 10% የሚሆኑ የፌዴራል ቤቶች፣ 10% ደግሞ የዚህ የግል ይዞታ ወይንም የግል ቤቶች ተነሺ ይሆናሉ ማለት ነው። So በዚህ የኮሪደር ልማት የሚነሱ የቀበሌ ቤቶች የሚሆኑ የንግድ፣ I mean የፌዴራል ቤቶች or የግል ባለ ይዞታዎችም ለእነሱ የሚሆን ተተኪ ቦታ እንደተዘጋጀላቸው፣ በዛ አካባቢ ደግሞ የተለያዩ ሰራተኞች በተለያዩ ሱቆች ሊሆን ይችላል ተደራጅተው የተለያዩ ማህበራት ሲሰሩ ለነበሩም ተቀያሪ ቦታና ሱቆችም እንደተዘጋጁላቸው ተነግረዋል ማለት ነው። So አሁን ምንድን ነው የምናየው? ስምንት ኮሪደሮች cover እንደሚደረጉ ገልጸውልናል። So totally ከመጀመሪያ ጀምረን እስከ ስምንተኛው ወይንም ከመጀመሪያው ኮሪደር እስከ ስምንተኛ ያለው ምን ያህል ሄክታር በምን ያህል ኪሎ ሜትር cover እንደሚያደርግ እያንዳንዱ ኮሪደር እናያለን ማለት ነው። So የመጀመሪያው የኮሪደር ልማት የመጀመሪያው መስመር ካሳንቺስ መስቀል አደባባይ ሜክሲኮ ቸርችል 4 ኪሎ እስጢፋኖስ ኮሪደር እና መልሶ ማልማት፣ ይሄ cover የሚያደርገው ወደ 1000 ሄክታር ቦታ እና ወደ 40.4 ኪሎ ሜትር ርዝመት cover ያደርጋል። ሁለተኛው ኮሪደር ደግሞ ወይንም ደግሞ የኮሪደር መስመር የሳውዝ ጌትን መገናኛን 22 መስቀል አደባባይ የኮሪደር ልማት ወደ 128.7 ሄክታር የቦታ ስፋት እና 7.1 ኪሎ ሜትር ርዝመት ይኖረዋል። ሶስተኛው ኮሪደር ሲኤምሲ ሰሚት ጎሮ ቦሌ አየር ማረፊያ አዲስ አፍሪካ ዓለም አቀፍ ኮንቬንሽን እና ኤግዚቢሽን ማዕከል የኮሪደር ልማት ወደ 146 ሄክታር የቦታ ስፋት እና 10.8 ኪሎ ሜትር ርዝመት ይኖረዋል። አራተኛው ኮሪደር ሳር ቤት ካርላ አደባባይ፣ ብስራተ ገብርኤል፣ አቦ ማዞሪያ፣ ላፍቶ አደባባይ፣ ፉሪ አደባባይ ኮሪደር ልማት ወደ 565 ሄክታር የቦታ ስፋት እና 15.9 ኪሎ ሜትር ርዝመት ይኖረዋል። አምስተኛው የኮሪደር አንበሳ ጋራጅ ጃክሮስ ጎሮ ኮሪደር ልማት ወደ 16.58 ሄክታር የቦታ ስፋት እና ወደ 3.1 ኪሎ ሜትር ርዝመት ይኖረዋል። ስድስተኛው ኮሪደር 4 ኪሎ ሽሮ ሜዳ እንጦጦ ማርያም ጉለሌ እጽዋት ማዕከል የኮሪደር ልማት 314 ሄክታር የቦታ ስፋት እና ወደ 13.19 የኪሎ ሜትር ርዝመት ይኖረዋል ማለት ነው። ሰባተኛው ኮሪደር የቀበና ወንዝ ዳርቻ ኮሪደር ልማት ወደ 372.5 ሄክታር የቦታ ስፋትን እና 20 ኪሎ ሜትር ርዝመት ይኖረዋል። ስምንተኛውና የመጨረሻው እንጦጦ ፒኮክ ፓርክ የወንዝ ዳርቻ ልማት ኮሪደር ልማት ወደ 274 ሄክታር የቦታ ስፋት እና 21.5 ኪሎ ሜትር ርዝመት cover ያደርጋል ማለት ነው። ስለዚህ የዚህ የሁለተኛ ምዕራፍ የኮሪደር ልማት ስምንት ኮሪደሮች አሉ። እነዚህ ስምንት ኮሪደሮች እያንዳንዳቸው አሁን እንደገለጽኳቸው የራሳቸው የቦታ ስፋት coverage እና በኪሎ ሜትር ደግሞ ርዝመታቸውን አይተናል። So በአጠቃላይ ወደ 2817 ሄክታር የቦታ ስፋትን cover ያደርጋል። አጠቃላይ የስምንቱን total add up ሲደረግ and ወደ 132 ኪሎ ሜትር ርዝመት ይኖረዋል ወይንም ይሸፍናል ማለት ነው። So እዚህ ጋር የምናየው ነገር ሌላ ነገር ምንድን ነው የተባለው?
በዚህ በኮሪደር ልማት ውስጥ የቀበሌ ቤቶች አሉ። የፌዴራል ቤቶች ውስጥ የሚኖሩ ነዋሪዎች በአጠቃላይ ወደ 4000 መኖሪያ ቤቶች መዘጋጀታቸውን ተነግሯል። Which means replace ይደረጋል ወይንም ደግሞ በምትኩ ይሰጣቸዋል ነው። ሌላ ደግሞ ብዙ ጊዜ mention ሲደረግ የነበረው በኮሪደር ልማት ምክንያት ብዙ ስራ አጦች fabricate እየተደረጉ ነው። እዛ ቦታ ላይ የቀበሌ ቤት ነዋሪ የሚሆን የግል ባለይዞታ የሚሆን በቦታው ካሳ የሚሆን ምትክ ቤት ይሰጠዋል። ነገር ግን በኪራይ የሚሆን በተለያየ means እዛ አካባቢ ኑሯቸውንና ስራቸውን ያደረጉ ሰራተኞች ብዙ ጊዜ consider አይደረጉም። Related to that እነዛ ሰዎች የተለያየ ቦታ ላይ ሄደው እስከሚጀምሩ and ደግሞ ብዙ ቦታዎች ላይም ደግሞ ካየን free የሚሆን የስራ ቦታዎች አይገኙም። በዚህ ምክንያት ሰዎች ተስፋ በመቁረጥ የተለያዩ ስራ አጦች የተለያየ ስራ አጥነትን fabricate እየተደረገ ነው ተብሏል። በዚህኛው ዙር ደግሞ የተባለው ምንድነው? የስራ እድል ፈጠራን በጥቃቅንና አነስተኛ ለተደራጁ አካላት የማምረቻ መሸጫና ምርት መያዣ ሼዶችን እንደሰሩ፣ በቀበሌና በንግድ ቤት ኮርፖሬሽን ሲሰሩ የነበሩ ነጋዴዎች ተደራጅተው የንግድ ቦታ እንዲገነቡ፣ እንዲሁም ደግሞ በአነስተኛ ሱቆች ሲሰሩ ለነበሩ ወደ 500 የሱቅ ኮንቴነሮች መዘጋጀታቸውን ጠቁመዋል። ይሄ ይበል የሚያስብል ጥሩ ነገር ነው። አሁንም ግን still consider የተደረገው ባለቤትን ነው ነው which means ባለቤትማ ወደደም ጠላም የቀበሌ ቤትም ቢሆን ምትክ ይሰጠዋል፣ የግል ቤትም ቢሆን ካሳም ይሰጠዋል። በቦታው ካሳ ብርም and ደግሞ ካሳ መሬትም ወይንም ምትክ መሬትም ይሰጠዋል። አሁን focus ማድረግ የምፈልገው ምንድን ነው? እኔ እዛ ቦታ ላይ በኪራይም ይሁን በተቀጣሪነትም ይሁን life ኣቸውን እዛ ቦታ ላይ በሚነሳ በዚህ በኮሪደር ልማት and በመልሶ ማልማት እዛ አካባቢ ለነበሩ ሰራተኞች special የሆነ attention እየተሰጠ አይደለም። እዛ ቦታ ላይ ላለ ሰው ምትክ ቦታ ይሰጠዋል፣ ካሳ ይሰጠዋል። Then ተቀጥሮ ለነበረው ሰራተኛስ ምንድን ነው guarantee ው ነው? So እንደነዚህ አይነት ነገሮች መታየት ቢችሉ፣ ምክንያቱም እየተባለ ያለው የኮሪደር ልማቱ ወይም ፕሮጀክቶች ሲጀመሩ የተለያዩ ስራ አጦችን engaged እንዲያደርጉ፣ እንዲሳተፉ የስራ ፈጠራን create እያደረግን ነው ይባላል። ነገር ግን ደግሞ በጀርባ ደግሞ ብዙ ድሆች፣ ብዙ ስራ አጦች fabricate እየተደረጉ፣ ብዙ በሀገራቸው ውስጥ መስራት የሚችሉ ብዙ ተስፋ ያላቸው ወጣቶች በመማረር ሌሎች አልባሌ ስራዎች ውስጥ engage እንዲሆኑ እና ተስፋ እንዲቆርጡ እየተደረገ ያለ ነገር ነው። ይሄ ነገር ደግሞ በወሬ ሳይሆን practically not only አዲስ አበባ ላይ ብቻ ሳይሆን የተለያዩ ክፍለ ሀገሮች ላይ በተጀመረ የኮሪደር ልማት practically ያየናቸው ነገሮች ናቸው። እና እነዚህም ደግሞ እንደ ዜጋ ማንኛውም ዜጋ በሀገሩ እስካለ ድረስ እኩል ተጠቃሚነት፣ እኩል ባሉ ነገሮች ተሳትፎ እንዳለው እዛ ቦታ ላይ የምትሰሩ ሰዎች መቼም ይሄን ለእናንተ መግለጽ አይጠበቅብንም። ማንኛውም ሰው በሀገሩ እኩል ተሳትፎ፣ እኩል ተጠቃሚነት መብት አለው እንደ ዜጋ ኢትዮጵያዊ እስከሆነ ድረስ። ስለዚህ የትም ቦታ ላይ የሚሰራበት ቦታ ተቀጥሮም ይሁን ተከራይቶም ቢሆን በሆነ ቦታ በሆነ ምክንያት ተነሺ ሲደረግ not only ባለቤቱ ብቻ አይደለም ተጠቃሚ መሆን ያለበት፣ እዛ ቦታ ላይ ያለ ሰራተኛ በምን መልክ ነው ወደዛ ስራው እንዲቀጥል ወይንም ደግሞ ተቀያሪ ቦታ ተሰጥቶትኝ ራሱን እንዲችል መደረግ ያለበት የሚለውን ነገር ዲዛይን ማድረግ አለባችሁ። አሁን እኛ ይሄን ሀሳብ mention ስናደርግ ይሄ ኮሪደር ልማቱን መቃወማችን ምናምን አይደለም። There is step መኖር አለበት። እንደ ዜጋ some doubt አለ። ይሄ የኮሪደር ልማት ከተማዎች ውበታቸው፣ ጽዱ መሆናቸው፣ መስፋፋታቸው ማንም የሚጠላ ሰው የለም። ጤነኛ የሆነ ሰው ሁሉም ይሄን ነገር appreciate ያደርጋል፣ accept ያደርጋል። ነገር ግን ምንድነው ዳውቱ ማለት ነው? ዳውት ምንድነው ያለው? መቅደም ያለባቸው ነገሮች አሉ ነው። እነዚህ ነገሮች ምንድን ናቸው? የዜጎች የመኖር ዋስትና መጀመሪያ መቅደም አለበት። ሰው ሲኖር ነው ከተማ የሚኖረው። የመጀመሪያው ሀገር የሚባለው ሰው ነው። ከሰው በኋላ ነው እነዚህ የተለያዩ መልክዓ ምድሮች ቢያምሩ፣ ከዚህ በፊትም ብየዋለሁ፣ የተሻለ ከተማም ዲዛይን ቢደረግ ለሰው መኖሪያ ነው። ሰው የሌለበትኝ፣ ሰው ደስተኛ ያልሆነበት፣ ሰው ሰላም ያላገኘበትኝ፣ ወጣቶች ሰርተው ራሳቸውን ያልለወጡበትኝ፣ ዜጎች ተስፋ የቆረጡበትኝ ሀገር create እየተደረገ በተለያየ system፣ ከተማዋ ግን መሬቱ ቢያምርና ቢዋብ ያለ ሰው ምንም ትርጉም የለውም ማለት ነው። ስለዚህ እንደ ዜጋ የምንቀበላቸው ነገሮች አሉ። አዎ ከተማችን ማማር አለበት። አዎ የተሻለ ነገር እንመኛለን፣ የተሻለ ነገር እንፈልጋለን። ነገር ግን ደግሞ ዜጎች መኖር መቻል አለባቸው። እዚህ ጋር የሰላም ማጣት አለ፣ እዚህ ጋር የኑሮ ውድነት አለ፣ እዚህ ጋር መንግስት ራሱ በራሱ የሚፈጥራቸው የተለያዩ load ኦች አሉ ዜጎች ላይ። እነዛን burden ኦች ማውረድ ቢችል መጀመሪያ እነዚህ ቦታዎች ላይ ፈሰስ የሚደረጉ፣ ለተለያዩ ፕሮጀክቶች ፈሰስ የሚደረጉ ገንዘቦችን ዞር ብሎ ደግሞ ዜጋው መኖር የሚችልበትን system create ማድረግ ቢችል፣ load የሆነበትን ነገር ማቅለል ቢችል እና የተወሰነ ደግሞ ዞር ብሎ really practically ዜጎች በምን አይነት ህይወት ወይንም ምን ያህል suffer እያደረጉ እንደሆነ ዞር ብሎ ማየት ይጠበቅበታል ብዬ አስባለሁ። ስለዚህ እንደ አጠቃላይ ሀገራችን ኢትዮጵያን ሰላም ያድርግልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ለሁላችን የምትመች የሰላም የፍቅር ሀገር ያደርግልን ዘንድ የዘወትር ምኞቴ ነው። አሁንም የዩቲዩብ ቻናል ላይ like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። አመሰግናለሁ።